የስራ እድል ፈጠራ በመንግስት ብቻ ሳይሆን በግሉ ዘርፍ ካልተፈጠረ የሀገሪቱን የስራ ፍላጎት ማሟላት እንደማይቻል የስራና ክህሎት ሚኒስትር ዴኤታ አቶ ንጉሱ ጥላሁን ተናግረዋል። በኢትዮጵያ ዋነኛው ችግር የሆነው የስራ አጥነት ጉዳይ መሆኑን ያነሱት አቶ ንጉሱ በተለይም በከተማ የሚኖሩ ሴቶች የችግሩ ሰለባ መሆናቸውን አክሏል። በጥቅሉ ካለው የስራ ፍላጎትም 80% የሚሆነው የወጣቶች ስራ አጥነት መሆኑን ገልጿል።
በሀገራችን 70% ያህል የሚሆነውን የስራ አጥነት ምጣኔ የሚይዝ መሆኑ፣ በአዲስ አበባ ደግሞ 82% የሚሆነውን የሚይዘው በተለያየ ደረጃ ትምህርታቸውን ያቋረጡ ወይም እስከ 10ኛና እስከ 12ኛ ክፍል ያጠናቀቁ ወጣቶች መረጃው እንደሚያመላክተው 82%ውን ያህል ይይዛሉ ካለው የስራ አጥ ወይም ደግሞ የስራ ፈላጊ ወጣት ውስጥ ማለት ነው። በጾታ ስንመለከተው ደግሞ ከወንዶቹ ይልቅ የሴቶቹ ላቅ ብሎ ይታያል። ስለዚህ እዚህኛው የህብረተሰብ ክፍል ላይ አተኩሮ መስራት ሰፊ ሀብትን፣ ሰፊ አትኩሮትን፣ ሰፊ ጊዜን መድቦ መስራት በጣም ተገቢና ትክክል ነው ማለት ነው።
ይህን ችግር ለመቅረፍ መንግስት የስራ ፈጠራ ስልጠናዎች ለወጣቶች በመስጠት ላይ ቢሆንም ፍላጎቱን ግን በመንግስት ስራዎች ብቻ ማሟላት እንደማይቻል ሚኒስትር ዴኤታው አንስተዋል። ለዚህም እንደ መልቲ ቾይዝ ኢትዮጵያ የመሰሉ የግል ዘርፍ ተቋማት እያደረጉት ያለው ጥረት ሌሎች በግሉ ዘርፍ ያሉ ሊከተሉት የሚገባ መሆኑንም ገልጸዋል።
መንግስት የስራ እድል ፈጠራን በተመለከተ ምቹ ሁኔታ የመፍጠር፣ የግሉ ዘርፍ ለዜጎች የስራ እድል እንዲፈጥር የተመቸ ሁኔታ እንዲኖር፣ አጋር አካላት በዚህ ውስጥ ገብተው ሊደግፉ ሊሰሩ የሚችሉበት ሁኔታ እንዲኖር የመስራት ስራዎችን የሚሰራ ሆኖ ትልቁን ስራ ሊሰሩ የሚችሉት የግል ተቋማት ወይም ግለሰቦች መሆናቸው እሙን በመሆኑ እንደ መልቲ ቾይዝ አይነት corporate ተቋማት ከፍተኛ ሚና የሚጫወቱ መሆኑ እንደተጠበቀ ሆኖ በዚህ ጉዞ ውስጥ ይሄን ችግር በመቅረፍ ረገድ የበኩላችንን ሚና እንጫወታለን፣ እየሰራን ነው። ተቀራርበን እንስራና እንደጋገፍ የሚለው ለእኔ ጥሪ ከጥሪዎች ሁሉ የላቀ ጥሪ ስለሆነ።
ለዚህም እንደ መልቲ ቾይዝ ኢትዮጵያ የመሰሉ የግል ዘርፍ ተቋማት እያደረጉ ያለው ጥረት ሌሎች በግሉ ዘርፍ ያሉ ሊከተሉት የሚገባ መሆኑን የገለጹት የመልቲ ቾይዝ ኢትዮጵያ corporate officer regulatory ክፍል ኃላፊ መታሰቢያ በላይነህ በበኩላቸው በአሁኑ ወቅት ተቋሙ ከ200 በላይ ከሚሆኑ የፕሮዳክሽን ኩባንያዎች ጋር እየሰራ ነው። ባለፉት 2 ዓመታት በጥቅሉ 15 ሚሊዮን ዶላር መዋለ ንዋይ እንዳፈሰሰ ገልጸው ይህም እንደሚቀጥል አስምረውበታል። ተቋሙ በፕሮዳክሽንና በመሰል ዘርፎች የስራ ዕድል ከፈጠረላቸው ዜጎች በተጨማሪ በመጪው 4 ወራት ለ2000 ስራ አጥ ወጣቶች በሽያጭ ባለሙያነት አሰልጥኖ ወደ ስራ እንደሚያስገባ ገልጿል።
ባለፉት 2 ዓመታት ብቻ ከ15 ሚሊዮን ዶላር በላይ ኢንቨስትመንት በኢትዮጵያ ውስጥ አድርጓል። በሚቀጥሉት 5 ዓመታትም ከ100 ሚሊዮን ዶላር በላይ ኢንቨስትመንቶች ያደርጋል። በእነኚህ ፕሮግራሞችን ለተመልካች ለማድረግ እነኚህ ፕሮግራሞች እነኚህ ኢንቨስትመንቶችም የስራ እድሎችን መክፈታቸው ግልጽ ነው። አሁን እናንተ የምትገኙበት የሽያጭ ስራዎች በተጨማሪ በተለያዩ ዘርፎች የስራ እድል ቀጥሯል። በተለይ ከ production ጋር በተገናኘ ለ production ባለሙያዎች በአቦል ቲቪ አማካኝነት ለፕሮዲውሰሮች፣ ለፊልም ባለሙያዎች፣ ለተዋናዮች የስራ እድል ከፍቷል። ለምሳሌ የአቦል ቲቪ ከ102 በላይ የ production ኩባንያዎች ጋር አብሮ ይሰራል። ሰዎች አይደሉም፣ የ production ኩባንያዎቹ በራሳቸው በስራቸው ብዙ ሰራተኞችን አስተዳድረው የሚገኙ ድርጅቶች ናቸው። ለነኚህ የፕሮዲውሰሮች የስራ እድል ከፍቷል።
መልቲ ቾይዝ ኢትዮጵያ በአሁኑ ወቅት ስራ አጥ የሆኑ ወጣቶችን በመመልመል በሽያጭ ባለሙያነት እያሰማራ ሲሆን እስካሁን በሀገሪቱ ከ400 በላይ ወጣቶችን ተጠቃሚ እንዳደረገም ተጠቁሟል።
እናንተ በተለይ በዚህ የሽያጭ ባለሙያ ላይ የተሳተፋችሁት እንደተባለው ከ400 ሰራተኞች በላይ የሽያጭ ባለሙያዎች ተሳትፈዋል። ከነሱ መካከል እናንተ የተወሰኑት ናችሁ። በተለያየ ቦታ የስራ እነኚህ ከክልልም ሆነ በአዲስ አበባ የስራ እድል ፈጥሮ ሰራተኞች ተሰልጥነው የሽያጭ አገልግሎት እንዲያቀርቡ እየተደረገ ነው።
እናንተን ለማግኘት ደግሞ ከ3000 በላይ፣ አሁን እናንተ እዚህ የተገኛችሁት በቀጥታ ስራ ላይ ካላችሁት በተጨማሪ ከ3000 በላይ የሽያጭ ባለሙያዎችን አሰልጥኗል።